የተለያዩ የትምህርት አይነቶች በውስጣቸው የሚይዙት ወጥ የሆነ ጽንሰ ሀሳብን ብቻ አይደለም። በአንድ የሆነ ጉዳይ ዙሪያ አጠቃላይ ግንዛቤን ከማስጨበጣቸውም በተጨማሪ ሊታወቁ የሚገቡ ዝርዝራዊ መረጃዎችንም ያካትታሉ። ለምሳሌ በአንድ የጂኦግራፊ ትምህርት ውስጥ ስለ አህጉራት አፈጣጠር የማይወሳ topic ቢኖር ከዚህ የአፈጣጠር ጽንሰ ሀሳብ በመቀጠል የሰባቱን አህጉራት ስም ዝርዝር ሊጠቅስ ይችላል። ስለሆነም ጽንሰ ሀሳቡን concept መረዳት ብቻ ሳይሆን ዝርዝር አህጉራቱንም ቢያንስ በስም መለየት ግድ ይሆናል ማለት ነው። ጽንሰ ሀሳብን የማስታወስ ጥበቦች ከላይ የተገለጹት ሲሆኑ ዝርዝራዊ መረጃዎችን ለማስታወስ ደግሞ የሚከተሉትን ስልቶች መጠቀም ይቻላል። እዚህ ጋር ማስታወስ ያለብን አንድን ሰፊ ጽንሰ ሀሳብንም በንዑስ ርዕስ እየከፋፈልን ወደ ዝርዝር መረጃ በመለወጥና ዝርዝሩንም በማስታወስ ጠቅላላ topic ኡን ጠርዘን እንድናስታውስበትም ስልቶቹ ይጠቅማሉ። አንደኛ፣ ዝርዝሮቹን ወደ አረፍተ ነገር ቀይር። 8 ዓመታትን ያሳለፍኩት ከየትኛውም የትምህርት ዘርፍ በላቀ ሁኔታ የትውስታ አቅምን በሚጠይቀው የሕክምና ትምህርት ነው። ሁላችንም የሁለተኛ ደረጃ የባዮሎጂ እና የኬሚስትሪ ኮርሶችን ላይ ልብ ያላልነው ፈታኝ የማስታወስ ስራ በሕክምና ትምህርት ላይ በብዙ እጥፍ ከብዶና ተወሳስቦ ይገኛል። ከመጀመሪያው ዓመት የመሰረታዊ ኮርሶች እስከ መጨረሻው ዋና ዋና የሕክምና ትምህርቶች ድረስ ቢቻል እስከ መጨረሻው መታወስ ያለባቸው ብዙ ባዕድና አስቸጋሪ ቃላትን መሸምደድ ግድ ይላል። ታዲያ እንደ ማንኛውም የሕክምና ተማሪ ይህንን ፈታኝ ስራ ለመቋቋም የተለያዩ ዘዴዎችን መጠቀም ነበረብኝ። በእኔና በሌሎች ጓደኞቼ ተመራጭ የነበረው መንገድ ምህጻረ ቃል ለመፍጠር መሞከር አንዱ ነው። እነዚህም ፊደላት በመጠቀም የራሳችንን ፊደላት እንድንፈጥር ትርጉም ያለው ሀረግ ወይንም አረፍተ ነገር ላይ እንሰራ ነበር። እነዚህ ዘዴዎች ምን ያህል ልፋትና ቀናሽን ትውስታን አጠናካሪ እንደሆኑ ምስክርነታቸውን ከሚሰጡ ተማሪዎች ወገን እጠቃለላለሁ። የዓመታት ባለውለታዎቼ ናቸውና። እነዚህን ምህጻረ ቃላት ለመጠቀም ቋሚ የሆነ ሕግ የለም። የትኛውም ተማሪ ለማስታወስ ይቀሉኛል ያላቸውን መሰል ምህጻረ ቃላት ወይም መጀመሪያ ፊደላት የተቀናበሩት ሀረጎችን መጠቀም ይቻላል። ይህን ዘዴ ስንጠቀም ግን የሚከተሉትን ጥበቦች ልብ ማለት መልካም ነው። የመጀመሪያው፣ ምህጻረ ቃላቶቹ በተሻለ መጠን በቀላሉ ሊታወሱ የሚችሉ መሆን አለባቸው። አንዳንድ ተማሪዎች የሚጠቀሙባቸው ምህጻረ ቃላት ከራሳቸው መታወስ ካለባቸው ዝርዝሮች ይበልጥ አስቸጋሪ የሆኑና ፈተናን ያባብሳሉ። የመታወስ እድላቸውም ያነሰ ይሆናል። ይህ አይነቱ መንገድ አያዋጣም። የዚህ ዘዴ ዓላማ ብዙ ሳንለፋ የፈለግነውን ነገር ማስታወስ እንደሆነ መዘንጋት የለበትም። ሁለተኛው፣ የምንጠቀምባቸው ምህጻረ ቃላት ብዛት ውስን መሆን አለባቸው። እንዳለ ምህጻረ ቃላትን ሳንጠቀም ለማስታወስ አዳጋች ያልሆኑ ነገሮች ላይ ይህን ዘዴ መጠቀም አስፈላጊ አይደለም። ይህን ዘዴ ይበልጥ አንገብጋቢ የሚሆነው በርከት ያሉና ቅደም ተከተላቸው መታወስ ያለበት ዝርዝሮች ሲያጋጥመን ነው። ለእያንዳንዱ ጥናት ክፍል ምህጻረ ቃላትን እንጠቀም ካልን ግን የጥናቱ መጨረሻ ላይ ቁጥራቸው የበዛ ምህጻረ ቃላትን እያጠራቀምን እነሱን ማስታወስ በራሱ አዳጋች ስራ ሊሆንብን ይችላል። መፍትሄው ከችግሩ ባሰ እንደማለት ነው። ሶስተኛ፣ ዝርዝሮች በምህጻረ ቃል ተያዙ ማለት በቃ አይረሱም ማለት እንዳልሆነ መታወቅ አለበት። ምህጻረ ቃላቱን ከዝርዝሮቹ ጋር እያመሳከርን ደግመን ማሰላሰል አስፈላጊያችን ነው። ያለበለዚያ ምህጻረ ቃሉን ብቻ አስታውሰን ዝርዝሩን መተንተን ግን ሊሳነን ይችላል። እንግዲህ እነዚህን ጥበቦች ልብ እያሉ በራስ መንገድ የማስታወሻ ምህጻረ ቃላትን ማዘጋጀት ይቻላል። እነዚህ ቃላት በተለይ እንደ ባዮሎጂ፣ history፣ ሕክምና፣ ኬሚስትሪ፣ civics ለመሳሰሉ ትምህርቶች ጥናት ትልቅ እገዛን ሊያደርጉ ይችላሉ። ምሳሌዎቹን እኒ ዘጠኙን ፕላኔቶች በቅደም ተከተላቸው ለማስታወስ የፈለገ ተማሪ የሚከተለው አረፍተ ነገር ውስጥ ያሉ ቃላትን የመጀመሪያ ፊደላት ከፕላኔቶች ስሞች ጋር አመሳክሮ ቢያስታውስ አስፈላጊ በሆነ ሰዓት የፕላኔቶቹን ስም ዝርዝር ቃል በቃል ከማስታወስ ይልቅ አረፍተ ነገሩን ማስታወስ እንደሚቀለው ልብ እንላለን። Mars፣ violet፣ ice፣ make፣ John፣ stay፣ Up night pondering። የመጀመሪያዎቹ ፊደላት የሚወክሉት ስሞች የሚከተሉትን ይሆናል። ሜርኩሪ፣ ቬነስ፣ Earth፣ Mars፣ Jupiter፣ Saturn፣ Uranus፣ Neptune፣ Pluto። በሌላ ምሳሌ ደግሞ በኢትዮጵያ የሚገኙ ክልሎችን ለማስታወስ የሚከተለውን አረፍተ ነገር መጠቀም እንችላለን። These are anti oppressions societies building safe, healthily and democratic aggression። ትንታኔውን የሚከተለውን ይሆናል። ትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ቤኒሻንጉል፣ South Nation Nationalities and Peoples፣ ሀረሪ፣ ድሬዳዋ፣ አዲስ አበባ። በዚህኛው ምሳሌ ደግሞ ከአጼ ዮሐንስ እስከ ጠቅላይ ሚኒስተር መለስ ድረስ የነበሩትን መረጃዎች ንጉስ፣ ፕሬዚዳንት፣ ጠቅላይ ሚኒስተር ከነቅደም ተከተላቸው ማስታወስ እንችላለን። The young man eagerly zipped his area thought through many though machines። ትንታኔውን ብናይ ቴዎድሮስ፣ ዮሐንስ፣ ሚኒሊክ፣ ኢያሱ፣ ዘውዲቱ፣ ኃይለስላሴ፣ አማን፣ ተፈሪ፣ መንግስቱ፣ ተስፋዬ፣ መለስ ይሆናል። በዚህ መልኩ ለፈለግነው ዝርዝር አረፍተ ነገሮችን ማዋቀር እንችላለን። My dear aunt ሰለሞን የሚለውን ማስታወሻ ለሂሳባዊ ቅደም ተከተላዊ አሰራር ማለትም multiply and divide before addition and subtraction። ሁለተኛ፣ ዝርዝሮችን ወደ አንድ ቃል መለወጥ። ይህ የትውስታ ስልት ዝርዝር የቃላት መረጃዎችን በአንድ ተለዋሽ ቃል ቀይሮ የሚካሄድ አይነት ነው። አስታዋሹና ተለዋጩ ቃል ከዝርዝር ቃሎቹ የመጀመሪያ ፊደል ተወስዶ የተዋቀረ ነው። ለምሳሌ ሰባቱ የብርሃን ቀለማት በቅደም ተከተል red፣ orange፣ yellow፣ green፣ blue፣ indigo፣ violet ናቸው። ከላይ ወደ ታች የቃላቶቹን የመጀመሪያ ፊደላት ወስደን ስንገጣጠማቸው ሮይ ጂ ቢቭ፣ ሮይ ጂ ቢቭ ወይም ከታች ወደ ላይ ብንደረድራቸው V I B G Y O R የሚሉ ቃላቶችን ይፈጥራሉ። በመሆኑም ሰባት ቃላት ከማስታወስ አንዱን ተለዋሽ ቃል ማስታወስ ሂደቱን ያቀለዋል ማለት ነው። ሌሎች ምሳሌዎች WHO፣ World Health Organization፣ NASA፣ North America Space Agency፣ NBA፣ National Basketball Association። ይህ ዘዴ ለደረቅ ሽምደዳ እንጂ ለግንዛቤ ማዳበሪያ አይጠቅምም። ሽምደዳና ግንዛቤ የተለያዩ መሆናቸው መረዳት ያስፈልጋል። አንዳንዶች መሸምደድ ስለቻሉ ብቻ ያወቁ ይመስላቸዋል። ሌላው ይህ የትውስታ ስልት ተደጋግሞ ካልተከለሰ ተለዋጩ የማስታወሻ ቃል ሊጠፋ ሊረሳ ይቻልና ሊችልና ጉድ መሆን አለ። ለምሳሌ ሮይ ጂ ቢቭ የተሰኘው ተለዋጭ ቃል እንዳይረሳ ተደጋግሞ መከለስ አለበት። ማለትም አስታዋሹ ቃል መታወስ መቻሉን ማስታወስ ያስፈልጋል። ሶስተኛ፣ ዜማዊ መዝሙር ተጠቅም። ይህ ስልት ዝርዝራዊ መረጃዎችን ወደ ዜማዊ ፍሰት በመቀየር የምንጠቀምበት የማስታወሻ ዘዴ ነው። የሆሜርን ኦዲሴይ ታውቁታላችሁ? መጽሐፉን አይታችሁት ከሆነ በጣም ብዙ ገጾች ያሉት ነው። የሚገርመው ነገር ግን የግሪክ አዛውንት ቃል በቃል ሲተርክ ይስተዋላል። ይህን በቃል ለማስታወስ ደግሞ ጽሁፉን በዜማ ደጋግመው ስለሚሉት ነው። የ2 እና 3 ዓመት የአጸደ ህጻናት ተማሪዎች አይታችኋል? በሚገርም ሁኔታ አንድ ከቄስ ትምህርት ቤት አፈትልኮ አስኮላ ከገባ የአምስተኛ ክፍል ተማሪ በበለጠ የ ABCD alphabet ን እስከ Z ይዘልቁታል። ያውም አጸደ ህጻናት በገቡ በሁለተኛ ሳምንታቸው። ሚስጥሩ ግን በዜማ መማራቸው ነበር። እኔ የማውቃት አንድ ተማሪ ነበረች። የ quadratic equation formula y is equals to ax square plus bx plus c በዜማ መልክ ዘፈን አውጥታ መሸምደድ ችላ ነበር 10ኛ ክፍል እያለን። በተለይ ዘዴው ዜማ መፍጠር ለሚችሉ ተማሪዎች ከማስታወሻነቱ በተጨማሪ አዝናኝነት አለው። ዘፈን አይደል? እንዲሁም የግጥም አይነት ዘይቤ እንዲኖረው ማድረግ ይቻላል። ለምሳሌ 30 ቀናት ያላቸውን የነጮቹ ወራት ለማስታወስ 30 days have September፣ April, June and November። ዜማ መፍጠር ለማይችሉ ደግሞ የሚያውቁትን የዘፈን ዜማ መገልገል ይችላሉ። በ copyright ሕግ ላለመያዝ ግን እየተጠነቀቅን። አራተኛ፣ አካባቢያዊ ትውስታን መጠቀም፣ method of loci። ይህ የትውስታ ቴክኒክ ከህዝብ ፊት ለሚደረግ ንግግር ጥንታዊያን አፈቀላጤዎች ይጠቀሙበት የነበረ ነው። ዘዴው ተከታታይነት ያላቸውን ዝርዝር list መረጃዎች ማቀናጀት፣ ምስላዊ የትውስታ ዘዴን የሚጠቅም እንዲሁም ማስተሳሰርን የሚጠቅም ነው። ይህን ዘዴ ከመጠቀምህ በፊት አንድ የታወቀና በተደጋጋሚ የምትጠቀምበትን ጎዳና ምረጥ። ከዚያም በጎዳናው መጀመሪያ እና መጨረሻ መካከል ያሉ ውሳኔና ቋሚ ምልክቶቹን ለይተህ አስቀምጥ። ዓላማው ለማስታወስ የምትፈልጋቸውን ዝርዝር መረጃዎች ከነዚህ በተመረጡ ዋና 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 የጎዳናው ምልክቶች ጋር ትርጉማዊ ተያያዥነት እንዲኖራቸው ማድረግ ነው። ይህን ትስስር አንዴ ከፈጠርክ በኋላ ዝርዝር መረጃዎችን ለማስታወስ ስትፈልግ በህሊና ራስህን ከጎዳና ላይ እየሄድክ ማየት ነው። እንግዲህ እንዲህም ስታደርግ ዋና ዋና የጎዳናው ምልክቶችን ታገኛለህ። ምልክቶቹንም ስታገኝ ከእርሱ ጋር የተሳሰሩትን መረጃዎች በቀላሉ ታስታውሳቸዋለህ ማለት ነው። ለምሳሌ ብዙ ጊዜ የምትጠቀማቸው ጎዳና ከቤት ወደ ትምህርት ቤት የምትጓዘው ሊሆን ይችላል። በዚህ ጎዳና ላይ ከቤት ቀጥሎ የአውቶቡሱ ፌርማታ ይኖራል እንበል። ከዚያም ቀጥሎ አንድ የታወቀ ወይም ትልቅ ሆቴል ታገኛለህ እንበል። በመቀጠል ትልቅ የዋርካ ዛፍ ይገኛል። ከዚያም ቀጥሎ ሐውልት እያልክ በመጨረሻ ትምህርት ቤት ትደርሳለህ። አሁን የጎዳናዎቹን ወሳኝ ምልክቶች እንጥቀስ። መኖሪያ ቤት፣ የአውቶቡስ ፌርማታ፣ ሆቴል፣ ዋርካ ዛፍ፣ ሐውልትና ትምህርት ቤት ናቸው። ማስታወስ የምትፈልጋቸው ነገሮች የሚከተሉት ናቸው እንበል። ብርቱካን፣ ጋሪ፣ ሚስማር፣ ልብስ፣ ኳስና ጫማ። ቀጣዩ ስራ ዝርዝር መረጃዎቹን ከጎዳናው ምልክቶች ጋር አንዳች ትርጉማዊ ትስስሮች እንዲኖራቸው አድርገን ማያያዝ ነው። ለምሳሌ ጠዋት ከቤት ስትወጣ በር ላይ የብርቱካን ልጣጭ አንሸራቶ ወደክ። በአውቶቡስ ፌርማታው ላይ ጋሪ እና አውቶቡስ ሲጋጩ አየህ። ከዚያም የሆቴል ጣቢያ ተገንጥሎ በሚስማር ሲመታ አየህ። ዋርካው ዛፍ ላይ ልብስ ተሰጥቶም አየህ። ሐውልቱ ኳስ ይዞ አየህ። ትምህርት ቤት ለተማሪዎች ጫማ ሲያድልም አስተዋልክ። ይህ በምሳሌ የቀረበ ማያያዣ ነው። በሌላ ጊዜ ዝርዝሮቹን ለማስታወስ በአእምሮ ከቤት ወደ ትምህርት ቤት መጓዝ። በዚህ የህሊና ጉዞ ወቅት ታዲያ ከቤት ስትነሳ ብርቱካኑ ትዝ ይልሃል። በአውቶቡስ ፌርማታው ስትደርስ ጋሪ ይታወስሃል። ሆቴሉም ስታይ ሚስማር ይታወስሃል። ዋርካው ላይ ደግሞ ልብስን ይታወስሃል። ሐውልቱ ኳሱን፣ ትምህርቱም ጫማን። ይህ የትውስታ ስልት በዝርዝር መረጃዎች ብቻ ሳይሆን በህዝብ ፊትም የተለያዩ የንግግር ዝርዝር አጀንዳዎችንም ወረቀት ሳይመለከቱ በቅደም ተከተል እንዲናገሩ ያግዛል። ተማሪዎችን አንድን የትምህርት አይነት ከመጀመሪያው እስከ መጨረሻው ያሉትን ቶፒኮች ጥቅል ስም በመስጠትና በመዘርዘር ሊያስታውሱት ይችላሉ። ልብ መባል የሚገባው በጎዳና ምልክትነት landmark የምንገለገልባቸው ቦታ ለማስታወስ እንደተፈለገው ዝርዝር መረጃ ብዛት ሊያንሱም ሊበዙም ይችላሉ። ሌላው መተኮር ያለበት ቢኖር የምንመርጣቸው የጎዳና አይነት ግን በጣም የተለመደና በደንብ የምናውቀው መሆን መቻል አለበት። ምልክቶቹ በጣም እንዲታወሱ እንዲሁም መታወስ የሚገባቸው መረጃዎች ከምልክቶቹ ጋር ከማስተሳሰራችን በፊት የቦታ ምልክቶቹን በሚገባ ማጥናት ያስፈልጋል። አምስተኛ፣ ቤትህን ተጠቀም። Room technique። ዘዴው ከላይ ካለው የትውስታ የቴክኒክ አጠቃቀም ጋር ተመሳሳይነት ያለው ሲሆን ልዩነቱ የአንድን መኖሪያ ክፍሎች መጠቀሙ ላይ ነው። የአንድ ቤት ውስጥ ያሉ ወሳኝ ክፍሎችን መለየት ነው። ለምሳሌ የመኝታ ቤት አልጋን፣ መታጠቢያ ቤት ሻወርን፣ መጸዳጃ ቤት ማድቤት ምግብን፣ ሳሎን ቤት ሶፋን በአመልካችነት landmark መጠቀም ሲሆን የሚፈለገውን ዝርዝር መረጃም ከምልክቶቹ ጋር ማያያዝ ነው። ማስታወስ ሲፈለግም በእዝነ ሕሊናችን በየክፍሉ በመጓዝ መረጃዎችን ማግኘት ይቻላል። ስድስተኛ፣ ቁጥሮችን ተጠቀም፣ number technique። ይህ የትውስታ ቴክኒክ የቁጥሮችን መጠሪያ በመውሰድና ተመሳሳይ አጠራር ያላቸውን ሌሎች ቃላቶችን መፍጠር፣ ከዚያም እነዚህን ግዑዝ ነገሮች materials ልክ ከላይ እንዳሉት ዘዴዎች በማስተሳሰር መጠቀም ነው። ቁጥሮቹ 1 2 3፣ 1 2 3 4 5 6 7 8 9 10፣ አነባባቸው 1 2 3 4 5 6 7 8 9 10። ተመሳሳይ አነባበባቸው አንድ one bone አጥንት፣ two shoes፣ three tree ዛፍ፣ four flower አበባ፣ five hive የንብ ቀፎ፣ six bricks ጡብ፣ seven heaven ገነት፣ eight gate በር፣ nine Nile ናይል ወንዝ፣ 10 hen ዶሮ። አሰራሩ አንድ፣ በቅድሚያ ከቁጥሮቹ ጋር ተያያዥ የሆኑትን ስያሜዎች በሚገባ ይወቋቸው። ለምሳሌ 10 ቁጥር hen የሚወክል ይሆናል። ሁለት፣ ማስታወስ የሚፈልጉትን ዝርዝር ቁጥራቸውን ከ10 የማይበልጡ ከላይ ካሉት የቁጥሮች መታወቂያ ቃላቶች ጋር በትርጉማዊ ቁርኝት ያስተሳሰሯቸው። ሶስት፣ ዝርዝሩን ማስታወስ ሲፈልጉ በቁጥሮቹ ቅደም ተከተል ከአንድ ጀምረው ወደ ታች ይቁጠሩ። ከዚያም በምስላዊ ትስስሮች አማካኝነት ዝርዝሩን ማስታወስ ይችላሉ። ልክ እንደ method of loci የትውስታ ስልት። ሰባተኛ፣ የቁጥር ቅርጾችን በመጠቀም number shape system። ዘዴው ከላይ ካሉት ጋር የሚመሳሰል ሲሆን ልዩነቱ እዚህ ጋር ለዝርዝር ማስታወሻነት የምንጠቀምባቸው ማንተራሻ ምስሎች የቁጥር ቅርጻቸውን በመጠቀም መገልገል መቻላቸው ነው። ማንኛውም ምስል ሌላ አንዳች የሚመስለው ነገር አይኖርም። ከዚህ እስኪ በዚህ መልክ ቁጥሮችን እነማንን እንደሚመስሉ እንመልከት። አንድ፣ የቆመ ሻማን ይመስላል ሻማ። ሁለት፣ ከእግር በቀር መጎጥ አፏ ቆልማማ አንገቷን ላይ አካሏ ያሏት ሰጎን ትመስላለች ሰጎን። ሶስት፣ ባለጥንድ concave መነጽር መነጽር። አራት፣ ቀስት። አምስት፣ ሜንጦ። ስድስት፣ ራኬት። ሰባት፣ ገደል። ስምንት፣ ሴት። ዘጠኝ፣ ባሎን። 10፣ ቀዳዳ። በዚህም መሰረት አንድ ሻማ፣ ሁለት ሰጎን፣ ሶስት መነጽር፣ አራት ቀስት፣ አምስት ሜንጦ፣ ስድስት ራኬት፣ ሰባት ገደል፣ ስምንት ሴት፣ ዘጠኝ ባሎን፣ 10 ቀዳዳ ይሆናሉ። ቀጣዩ ስራ ማስታወስ ያለባቸውን ዝርዝር መረጃዎች ከቁጥሮቹ ቅርጻዊ ስያሜዎች ጋር ስዕላዊ ትስስሮች መፍጠር ነው። ስምንተኛ፣ የፊደላትን ትውስታ ተጠቀም፣ alphabet system። ይህ ደግሞ ሌላኛው ስልት ሲሆን ከዚህ ጋር ግን የማንተራሻ ስሞቹን የምናገኘው የአልፋቤቱን አነባበብ ወደ ቃል በመለወጥ ነው። የሚመሰረተው ቃል ግን ምናባዊ abstract ሳይሆን ተጨባጭ መሆን አለበት። A አይሮፕላን፣ B bee፣ C sea፣ D diesel engine፣ E eel፣ F elephant፣ G jeans፣ H H bomb፣ I eye፣ J jet፣ K cake፣ L elephant፣ M empty፣ N entrance፣ O ox፣ P pea፣ Q queen፣ R ark፣ S Eskimo, T tea, U uterus, V vehicle, www.com internet, X x-ray, Y right, Z zebra። ይህ ስልት ቢያንስ እስከ 26 ዝርዝር መረጃዎች እንድናስታውስበት ይጠቅማል። ከመጠቀማችን በፊት ግን ፊደላቱን የሚወክሏቸውን ቃላት በሚገባ መገንዘብ ያስፈልጋል። በመቀጠልም ከዝርዝር መረጃ ጋር ምስላዊ ትስስሮች መፍጠር ነው። ማስታወስ ሲፈለግም መረጃዎቹን ከአእምሮ ለማውጣት የአልፋቤቱን ቅደም ተከተል እየጠሩ መጓዝ ነው። ዘጠኝ፣ የአልፋቤትን ቅርጻቸውን አጠቃቀም፣ alphabet shape system። ይህ ልክ እንደ ቁጥር ቅርጾች አይነት ነው።
ለምሳሌ A ጎጆ፣ B መነጽር፣ C ማጭድ፣ D የአምፒሲሊን ግማሽ አምፒሲሊን፣ E ሹካ፣ F ባንዲራ እያለ ይቀጥላል። 10 የማጣመር ቴክኒክ chunking። ይህ ስልት በተለይ ጠቀሜታው ረዥም ቁጥሮችን በቀላሉ ለማስታወስ ነው። ለምሳሌ በተፈጥሯችን የቴሌፎን ቁጥሮችን የማስታወስ ባህሪያችን ሁለት ቁጥሮችን ለየብቻቸው በመጥራት ነው። ምሳሌ ቴሌፎኑ ቁጥር 275678 ቢሆን እኛ ግን የምናስታውሰው እያንዳንዷ ቁጥር በመጥራት ሳይሆን 275678 በማለት ነው። የዚህኛው የማጣመር ቁጥሮችን የማስታወስ ዘዴ እንዲሁ ነው። በተጨማሪም የቁጥሮቹን ልዩ የአደራደር ባህሪ ማጤንም ሌላው ስልት ነው። ለምሳሌ የሚታወሰው ቁጥር 64831996 ከሆነ በሁለት በመክፈል 64831996 ልንለው እንችላለን። 1996ን የዓመተ ምህረት መጠሪያ አድርገን ካሰብነው ቁጥሩ በቀላሉ ይታወሰናል ማለት ነው። 7198199119 ቁጥርን ለማስታወስ የአደራደሩን ሂደት በመቀየር ለማስታወስ ማመቻቸት እንችላለን። ለምሳሌ 7 1 9 8 1 9 9 1 9፣ 7፣ 8 እና 9 ተከታታይ ሲሆኑ 1 9 ቋሚ ግን ቋሚ ነው። ስለዚህ 7፣ 8 እና 9ን ከያዝን በእነዚህ መሀል 19 ቁጥርን መጨመር ይሆናል። 2 1 0 0 2 0 0 ቢሆን ለማስታወስ 2 1 0 0 2 0 0 በማድረግ ልንጠራው እንችላለን። ክቡራን ዩቲዩብ ቻናላችን ተከታታዮች፣ እንግዲህ ላለፉት ደቂቃዎች ቆንጆ የማስታወስ ጥበቦችን አጋርቻችኋለሁ ብዬ አስባለሁ። እነዚህ የማስታወስ ጥበቦች ያወጣጣኋቸው የ genius ተማሪዎች ሚስጥር ወይም The Secrets of Straight A's ከሚለው በዶክተር አቡሽ አያሌው ከአሜሪካው ሊንከን ዩኒቨርሲቲ በ gold ሜዳሊያ የተመረቀ ሰው እሱ ከጻፈው መጽሐፍ ላይ፣ የ genius ተማሪዎች ሚስጥር ከሚለው መጽሐፍ ላይ ያሉትን ሀሳቦች ነው ያጋራሁላችሁ። Subscribe ማድረግ አትርሱ። Like ያላደረጋችሁ ሰዎች like አድርጉ። ለጓደኞቻችሁ share ማድረግ አትርሱ። ሰላም ሁኑ።